አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ አባይ ፏፏቴ ቲቪ ተከታታዮች እንደምን አላችሁልኝ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እና ድምጻችን ይሰማ፣ ድምጻችን ይሰማ እያልኩኝ ሲመጣ የሪያድ ኤምባሲዎች በሰሞኑ ሁሉም ሰው ይገባል እያሉ ወሬውን የቀደዱ ቀዶ የሰፉ ይገኛሉ ማለት ነው። አሁን ደግሞ የሰማሁት አክባር በአረብኛ ጥቁም አርግቶ ሲይዛቸው አረብኛ እንደማያውቁ ነገሩ የተባለ ነው። አረብኛ አያውቁም የተባሉ ነው። እስካሁን እዚህ ሳውዲ አረቢያ ኖሮ አረብኛ እንዴት አያውቁም? እንዴት ነው አረብኛ የማያውቁት? እና ለማንኛውም እንደምትመለከቱት እስቲ እነሱን ያስተላለፉትን ነገር አንድ ላይ እንስማው።
ማስታወቂያ። በሳውዲ አረቢያ የሚኖሩ ኢትዮጵያውያን ዜጎቻችን ወደ አገር የመመለስ ጉዳይ መንግስትን ሲያሳስብ የነበረና መንግስት የዜጎች ችግር መፍትሄ እንዲያገኝ ከሳውዲ አረቢያ መንግስት ጋር በጉዳዩ ላይ ሲመክር ቆይቷል። ኤምባሲውም ይህንን የዜጎች ጥያቄ እልባት እንዲያገኝ ከሚመለከታቸው የሳውዲ አረቢያ መንግስትና የኢፌዴሪ መንግስት መስሪያ ቤቶች ጋር ጉዳዩ አፋጣኝ መፍትሄ እንዲሰጠው የበኩሉን ጥረት ሲያደርግ መቆየቱ ይታወቃል። በዚህም መሰረት በእስር ቤት ያሉና የመኖሪያ ፈቃድ የሌላቸው ወደ አገር መመለስ ፈልገው በተለያዩ ምክንያቶች ወደ አገር ቤት መመለስ ያልቻሉ ዜጎቻችን በጥቂት ሳምንታት ውስጥ ወደ አገር የመመለስ ስራ እንደሚጀመር ለማሳወቅ እንወዳለን። በሪያድ የኢፌዴሪ ኤምባሲ።
እሺ፣ ይሄን ነገር እንኳን ደስ አላችሁ እንበላችሁ ወይስ ድምጻችን ይሰማ እንበል? አይ፣ እንኳን ደስ አላችሁ ሳይሆን ድምጻችን ይሰማ ነው ማለት ያስፈልገናል። ድምጻችን ይሰማ። አሁንም ቢሆን ዜጎቻችን የተጎዱ ነው ያሉት፣ የተራቡ የተጠሙ ነው ያሉት፣ አደጋ የደረሰባቸው ነው ያሉት። መንግስት የመንግስት ያለ እነዚህ ህዝቦችን ተመልከት እንዴት እንደሚሆኑ። ህፃናቶች እስር ቤት የሞቱ፣ ውጭ ላይ የሞቱ ነው። ሴት እህቶቻችን የሚያበሉ የሚያጠጡ ነገር አጥቶ ልጆቻቸው መንገድ ላይ ጥሎ እየሄዱ ነው። ቤት ላይ ደግሞ ጥሎ እየሄዱ ነው። አሁንም ቢሆን ድምጻችን ይሰማ የመንግስት እያለ እላችኋለሁ። ለሁሉም እንደሚዳረስ share ና subscribe እንዳትርሱ።